እንቀጥላለን። ደህንነት class እንጸልይና ስንጀምር፣ አሜን። እግዚአብሔር አባት ሆይ እናመሰግንሃለን። ዛሬም ኢየሱስ ጌታ ነው። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም ክበር ተመስገን። ዛሬም ደግሞ በምሕረት ብዛት ወደዚህ ወደ ቤት ስላመጣህ እናመሰግንሃለን። አሁንም ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ብዙ ይሆናል ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ይህን የደህንነት ምስጢር አስተምረን። ክብር ሁሉ ላንተ ይሁን። እናመሰግንሃለን። አሜን። ጌታ ይባረክ። ለእኔ ባለፈው ታስታውሱ እንደሆነ ነገርኳችሁ። ማለትም የዳነው መንፈሳችን እንደሆነ ስጋችን አልዳነም። አእምሯችን፣ ነፍሳችን እንኳን አንዴ Brother Hagin ትልቁን የእግዚአብሔር ሰው ማን ነው ቢሊ ግራሃምን ጠየቋቸው። እንዴት ነው ነፍስና መንፈስ ልዩነቱን? እሳቸውም I think አንድ ናቸው መሰለኝ አሉ። አይደሉም። Brother Hagin ከዛ መፈለግ ጀመርኩ አሉ። እግዚአብሔርን ቃል ስፈልግ ነፍስ ራሷ እንዳልዳነች። አሁን ሀገራችን ነፍስ ይማር ይላል። የዳነው መንፈሳችን ነው። እግዚአብሔር መንፈስ ነው። ያዳነው ሰው ሶስት ክፍል አለው። ነፍስ አለው። ሰው መንፈስ ነው። ነፍስ አለው። በዚህ በስጋ ውስጥ ይኖራል። አሁን ያ የዳነው መንፈሳችን ነው። ጌታ ትዝ ይላችኋል። ልክ እንደ መላእክት ትሆናላችሁ አለ። መላእክታኖች ምንድን ናቸው? መንፈስ ናቸው። አሁን አላቸው አእምሮ። ትዝ ይላችኋል። ያ የሞተው ሰው ያ አልዓዛር፣ ያ ሀብታሙ ድሃው የሞት ሲሞት ያውቃል እኮ ምን እንዳለ አይታችሁታል አይደለ? ያ ሀብታሙ ሞቶ አብርሃም ሆይ እባክህ እባክህ ተቃጠልኩ፣ እንደው አንድ ትንሽ እንደው አንድ ውሃዬን የሚያርስ ከንፈሬን የሚያርስ አለ። አእምሮ still አለ ይኖራል። እና እግዚአብሔር ይባረክ። እና አእምሯችንን መጠበቅ እንዳለብን፣ መንፈሳችን ሁልጊዜ ለመንፈሳችን መመገብ እንዳለብን፣ የእግዚአብሔር ቃል ለመንፈሳችን ምንድን ነው ምግብ እንደሆነ፣ ያ ነገር ካልተመገብን አያርግም። መንፈስ ያ የውስጡ ሰው እንዴት ነው ሕፃን ልጅ ሲወለድ የሚያድገው? በምግብ ነው አይደለ? ቆንጆ ቆንጆ ምግብ መብላት አለበት እንደ ቆንጆ እንዲሆን ከፈለገ። አሜን። እግዚአብሔር አምላክ ስሙ ይባረክ። ስለዚህ አእምሮን ደግሞ የእኛ ስራ እንደሆነ renew ማድረግ እንዳለብን የእግዚአብሔር ቃል አሰላስሎ ነው የሚለን። ማንም እግዚአብሔር መጥቶ አያሰላስልልንም፣ እኛንን የምናሰላስለው። እንደገና ስጋችንን ደግሞ ለእግዚአብሔር እኔ ነኝ የማቀርበው መስዋዕት አድርጌ። ጌታ ኢየሱስ ክርስቶስ ትዝ ይላችኋል፣ መጥቶ ያቀረበው ምኑን ነው? ስጋውን ነው። ስጋውን ለእግዚአብሔር መስዋዕት አድርጎ አቀረበ። በቃ አባት ሆይ ስጋውን ለመስዋዕት አቀረበ። በቃ በቃ። እና እኛንን ያንን ሁሉ የምናደርግ እግዚአብሔር ግን በመንፈሳችን ላይ ስልጣን እንዳለው ኃይል እንዳለው ያዳነን ደግሞ እሱ እንደሆነ ገባችሁ? በሱ ኃይል ነው የዳነው፣ በሱ ምሕረት ነው የዳነው፣ በራሳችን አይደለም። ደህንነትን ያገኘነው ከሱ የተነሳ ነው። እና ያንን ሁሉ አይተናል በአጠቃላይ። እስቲ ደግሞ አሁን በደንብ እንገባለን ስለ ደህንነት ማለት በደንብ እንድናውቅ፣ ከዛ ደግሞ ዛሬም በመጠኑ እናያለን። እግዚአብሔር ስሙ ይባረክ። ስለ ደህንነት ስንናገር ምንድን ማለታችን ነው? ከዚህ በፊትም ጠቅሼላችኋለሁ። ምንድን ነው? ቀድሞ ከነበረው መንፈሳዊ ልምምድ ወጥተን ወደ አዲስ መንፈሳዊ ልምምድ መግባት ማለት ነው። ቀድሞ በምን ነበረ? የኔና የእናንተ መንፈስ ይገዛ የነበረው ሰይጣን ነበር። በዛ ግዛት ውስጥ ነበር ሁላችንም። ማለትም የምናደርገውን ነገር አናውቅም፣ የምናሰራውን አናውቅም፣ የምንናገረውን አናውቅም። በዛ ግዛት ውስጥ ነበር። በጨለማው ኃይል ግዛት ውስጥ ገባን በአዳም ምክንያት፣ አዳም በሰራው ኃጢአት ምክንያት ነው። እና አሁን ቀድሞ ከነበረን መንፈሳዊ ልምምድ አሁን ወደ አዲሱ ልምምድ መጣ። ያ መንፈሳችን ዳነ። አሁን የእግዚአብሔር ባህሪ በእያንዳንዳችን ውስጥ አለ። አያችሁ፣ ያ ባህሪ አለ በውስጣችን። ያ የእግዚአብሔር ባህሪ ገባ ውስጣችን። አሁን እኛ ያንን ባህሪ ነው ይዘን የምንሄደው። እንዴት ነው ቀድሞ ስናደርግ የነበረው ልዩነት አለ አይደለ? በጣም ትልቅ ልዩነት፣ ትልቅ ያ መንፈሳዊ ነው ልዩነት አለ። ማለትም መልካችን አልተለወጠ ይሆናል። ድንገት ልንወፍር እንችላለን። ድንገት ፂም ምናምን እዚህ ላይ አያችሁ። ግን still ግን ምንድነው የዳነው መንፈሳችን ነው። የውስጣችን ስለተለወጠ አሁን እንደ ቀድሞ ማሰብ አንችልም። የድሮ ጓደኛዬን እኔ ሄጄ አብሬው ከእሱ ጋር ልጫወት አልችልም። እንደ ቀድሞ ላወራ አልችልም። ከእሱ ጋር ቁጭ ብዬ ምን ነበር የማወራው? ዝም ብዬ እንደው በቃ ምን የማጡን ቋጡን ሳወራ አሁን አልችልም። ስልክ እንኳን ስናገር እኔ ብዙ ማውራት አልችልም። ስለ ዓለማዊ ንግግር ምናምን አልችልም። ስደውል ደብዳቤ ስጽፍ ድሮ አስታውሳለሁ። የምጽፈው የእግዚአብሔር ቃል ብቻ ነው። አልችልም ሌላ ነገር መጻፍ እንደ ድሮ እና ምንም አይቻልም። ተለወጠ ውስጣችን። ያ ዳነ መንፈሳችን ስለተለወጠ ነው እንደዚህ ሆነው እና የዳነው የውስጡ ሰውነታችን ነው። እኔና እናንተ ማለትም በእንግሊዝኛው real አሁን ገነት ማለት እኮ ውጯ ሳይሆን ውስጧ ነው። Real ሰው የትኛው ነው? የውስጡ ሰው ነው። የዳነው ደህንነትን ያገኘው የእግዚአብሔርን ነገር ያገኘው የውስጡ ሰው ነው። አሜን። ስለዚህ ቀድሞ ከነበረ ልምምድ ገብተናል። በሌላ ቋንቋ ከሰይጣን ካምፕ ወጥተን ወደ ጌታ ካምፕ መግባት ማለት ነው። ሃሌሉያ! አያችሁ፣ ድሮ በሰይጣን ካምፕ ውስጥ ነበርን። እስራኤሎች እዚህ ይላቸዋል፣ በፈርዖን ቁጥጥር ስር ነበሩ። አለቅ ብሎ እግዚአብሔር ምን እንዳለ ታውቃላችሁ? ሙሴ አዎ እንደማይለቃቸው አውቃለሁ። ነገር ግን ምን አደረገ እግዚአብሔር? በጸና ክንዱ ነው እኮ ያስለቅቃቸው። ቀድሞ አሁን በፈርዖን ቁጥጥር ስር ነበሩ። ሁሉ ፈርዖን ያስጨንቃቸው ነበር። የፈለጉትን ግብፃውያን ሰዎች እስራኤሎችን እንደፈለጉ ነበር የሚያደርጓቸው፣ እንደፈለጉ በቃ ደስ እንዳላቸው። አሁን እግዚአብሔር ራሱ ወረድና ምን አዘጋጀላቸው? ደህንነትን አዘጋጀላቸው በሙሴ በኩል። አሁን አወጣቸው እግዚአብሔር ከባርነት ቀንበር። ከዛ በኋላ ተስፋ ገባላቸው፣ ደህንነት ሰጠ። ከእንግዲህ ወዲያ ይህን ከነዓን ትገባላችሁ፣ ትወርሳላችሁ፣ ማርና ወተት ያለበት። አሁን እኔና እናንተም እግዚአብሔር ካወጣ በኋላ የተስፋ ቃል ነው የሰጠን እኮ። አሁን እኛንን የምንወርሰው ያን የተስፋ ቃል ከእግዚአብሔር ጋር ከሆንን፣ እግዚአብሔርን ካከበርነው ያ ተስፋ ቃል የማን ነው? የእኛ ነው። አሜን ሃሌሉያ። ስለዚህ በሌላ ቋንቋ ከሰይጣን ካምፕ ወጥተን ወደ ጌታ ካምፕ መግባት ማለት ነው። ቀድሞ ከጨለማ ጋር በጨለማ ነበርን፣ ምሕረት ይቅርታ አልነበረንም። አሜን። በሰይጣን እጅ ነበርን። ምንም አይነት ነፃ ስጦታ የለንም። ሰይጣን እንደሆነ ምንም ነፃ ስጦታ የለውም፣ እናውቃለን። ቢሰጥ እንኳን መጨረሻ ላይ ይገላል። ሰይጣን ሰጥቶ ሰጥቶ ይገላል ሰዎች። አላያችሁ? ብዙ ጊዜ ይሰጣል፣ መስጠት ይሰጥና መጨረሻ ላይ እነዛን ሰዎች ይገላቸዋል። ከዛ እንደገና ደግሞ ለሌላ ነገር ይጠቀማል፣ ሌሎችን ይጠቀማል፣ ይሰጣል። አሁንም ደግሞ ይሰጥ ይሰጥና እነዛን ይገላቸዋል። ሰይጣን የሆነው ምሕረት የለውም፣ ፍቅር የለውም፣ ምንም በቃ የለውም ሰይጣን። አሜን። አሁን ግን በጌታ በማመን ደህንነታችንን ተጎናጸፍን። እኔና እናንተ ደህንነትን በቃ ለበስን። ታስታውሱ እንደሆነ ያ ዮሐንስ ሉቃስ ምዕራፍ 15 ላይ የጠፋው ልጅ ምን እንዳደረገ አይታችኋል። እግዚአብሔር እንደገና የጣለውን ነገር እንደገና አለበሰ። ልብስ አለበሰው፣ ጫማ አደረገለት፣ ቀለበት አደረገለት፣ እንደገና አዲስ ነገር ቀየረለት። በቃ የጣለውን የነበረውን ሰጠውን ማለት ነው። ስለዚህ እኔና እናንተ አሁን በጌታ ደህንነትን አግኝተናል። ኢሳይያስ ምዕራፍ 53 ላይ ቁጥር 4 ላይ የደህንነታችን ተግሣጽ በእርሱ ላይ ነበረ። አያችሁ፣ የኔና የእናንተ የደህንነት ተግሣጽ በማን ላይ ሆነ? በክርስቶስ ላይ ሆነ። እኔና እናንተ ደህንነት ለማግኘት በማን ላይ ሆነ? ተግሣጹን በክርስቶስ ላይ። ክርስቶስ ከፈለልን። አሁን ማንም መክፈል የማይችለውን ኢየሱስ መጣና እኔ እከፍላለሁ አባት ሆይ አለው። ትከፍላለህ አንተ፣ እኔ እከፍላለሁ። ደስ አይልም? ሃሌሉያ። ይህ ደህንነት ከእግዚአብሔር ምሕረት የተነሳ ነው ለሰው ልጆች የተዘጋጀው። ማለትም እኔና እናንተ ማንም ሰው ጸልዮ አይደለም። ክርስቶስ ይምጣ ብሎ የጸለየ አንድ ሰው የለም። አንድ ሰው የጾምም የጸለየ የለም። ነገር ግን እግዚአብሔር ከምሕረቱ የተነሳ ይህን ደህንነት ለእኔና ለእናንተ አዘጋጀልን። እግዚአብሔር የዛሬ 2000 ዓመት ልጁን በማረድና በመግደል ለሰው ልጆች ሁሉ ይህን ደህንነት አዘጋጀ። እግዚአብሔር እኮ ነው የገደለው ክርስቶስን። ይመስላችኋል? ሰው የገደለው አይመስላችሁ? አንድ ቀን ትዝ ይላችኋል፣ ጌታ እኔ ነኝ ሲላቸው ሁሉ ወደኋላ ተፈነገሉ ይላል። ምን አላቸው ሐዋርያቶችን እነ ጴጥሮስ? ምን ተው ተው ጴጥሮስ ተው ግድ የለም ሰይፍን ክተት ወደ ክተት፣ እኔ አሁን መላእክቶቼን ባዛለ። በፍቃዱ ነው ጌታ ነፍሱን የሰጠው። ገባቸው በል እንጂ በቃ እግዚአብሔር ገደለው ነው የሚባለው። አሜን። ልክ አብርሃም ልጁን ሊያርድ እንዳደረገው እግዚአብሔር ደግሞ አንድያ ልጁን አረደው። በቃ ለእኔና ለእናንተ ታረደልን። አሜን። ስለዚህ ያ በዛ ደህንነትን አገኘን። እኔና እናንተ ሙሉ ደህንነትን አግኝተናል። ወደዛ ውስጥ እንገባለን። ጎዶሎ ደህንነት አይደለም፣ ሙሉ ደህንነት እግዚአብሔር አዘጋጀለን እና እግዚአብሔር የዛሬ 2000 ዓመት እኔና እናንተ ይሄንን ደህንነት ለዓለም ሁሉ ነው ያዘጋጀው። ለእኔና ለእናንተ ብቻ መሰላችሁ? ትዝ ይላችኋል ዮሐንስ ላይ ምን እንዳለ ላሳያችኋለሁ። ዮሐንስ ምዕራፍ 2 ላይ ላሳያችሁ። ክርስቶስ ጠበቃችን እንደሆነ ከተናገረ በኋላ ለዓለም ሁሉ ኃጢአት እንጂ ይለዋል፣ ለእኛ ብቻ እንዳለው ዮሐንስ ምዕራፍ አንደኛ ዮሐንስ ምዕራፍ 2 ላይ አንደኛ ዮሐንስ ምዕራፍ 2 ላይ ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ አለ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስረያ ነው። ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት እንጂ ይላል። አያችሁ እግዚአብሔር ያዘጋጀው። እግዚአብሔር አሁን ዓለምን ሲመለከት ደህንነት እንደጨረሰ ነው። ሌላ ምንም ደህንነት የሚሰራው ነገር የለም። የእግዚአብሔር ቃል ስለ ክርስቶስ ሲነግረን ቁጭ አለ ይላል በአባቱ ቀኝ። አሁን ጌታ ቤት ነው ያለው፣ በአባቱ ቀኝ ተቀምጧል። ደህንነትን ሰጥቶ በቃ አሁን እግዚአብሔር ምን ይላል? ዓለም ሁሉ እንደዳነ ነው የሚያው። መጨረሻ ላይ ነው እንግዲህ ስለ ፍርድ ሲመጣ እዛ ጊዜ እግዚአብሔር መላእክቶችን በደንብ ይሰራሉ።
እግዚአብሔርም ለፍርድ ቁጭ ይላል አለ ጠበቃ ጌታ፣ ስማቸው በሕይወት መዝገብ ያልተጻፈ ምናምን ይታወቃል። ከዛም እነሱ በቃ ምንም ምሕረት የለም። ያው እኛ ሀገር ብቻ ነው ሲሞት ሰው ነፍስ ይማር፣ ንፍሮ ሊበሉ ሲመጡ ሲፈልጉ ሰዎች ነፍስ ይማር፣ ነፍስ ይማር፣ ማን የሞተው ምን ሆኖ ነው ደግሞ ነፍስ ይማር ውስጥ ይላሉ። ነፍስ መማር ያለው መጀመሪያ ነው። ከመሞቱ በፊት ሳትወጣ ያቺ ነፍስ አባቱን መገናኘት ያለበት። አሜን። ስለዚህ ጌታ ኢየሱስ ክርስቶስ ለዓለም ሁሉ ኃጢአት እንጂ ለእኛ ብቻ እንዳልሆነ እግዚአብሔር ይህንን ደህንነት ያዘጋጀው ለማን ነው? ለሁሉ ነው። ለሁሉ። አሁን በዚህ ላሉ ለ homosexual ኦች ሁሉ እግዚአብሔር አዘጋጅቷል። በጣም ይወዳቸዋል። ታውቃላችሁ እግዚአብሔር እንደሚወዳቸው በጣም ይወዳቸዋል። ገባቸው። ነገር ግን እነሱ ያንን ነገር መቀበል ያለባቸው። አያችሁ፣ አንዳንድ ጊዜ ሰዎች ምን ታውቃላችሁ፣ እግዚአብሔር ኃይል ካለው ለምን ይህን ሁሉ አያድንም ይላሉ። ያ የተሳሳተ ንግግር ነው። እግዚአብሔር የሰውን ፍቃድ አይጥስም። Free will ሰጥቷል ለሰው ልጆች። ሰዎች በፍቃዳቸው ነው የሚያደርጉ። ባለፈው ስለ ፍቃድ ሳስተምራችሁ ፍቃዳችን እኛንን ለቃሉ submit ማድረግ ያለብን አልኳቸው። ፍቃዳችንን ለዚህ ቃል ፍቃዴ ሆይ፣ ዳዊት እንደዛ እኮ ነው የሚያደርገው። ፍቃዱን ያስገዛል ለእግዚአብሔር። በቃ ስጋው እንኳን ቢያስጨንቀው ፍቃዱን ያስገዛል። እና ምንድነው እግዚአብሔር ለዓለም ሁሉ አዘጋጅቷል ይህን ደህንነት። ዓለም ሁሉ ነው በቃ እንዲህ ወዶ አይደለም የሚለው፣ አንድያ ልጁን ሰጠ። እንዲህ ወዷቸው። አሁን ሁሉም ተወደዋል። ያ ፍቅር ግን ለእነሱ ካልተገለጠ አያውቁም። ያ ፍቅር ካልተገለጠላቸው አያውቁም። እንዴት አድርጎ ይታወቃል? እንዲህ ዝም ብሎ በቃ አይመጣማ ያ ነገር። አሜን። እግዚአብሔር እስራኤሎችን ወርዶ ራሱ ማዳንን አዘጋጀላቸው። እስራኤሎች ከነበሩበት ከባርነት፣ ከለቅሶ፣ ከሮሮ ቢድኑ እንኳን ይህ የተከፈለላቸው ደህንነታቸውን ቸል አሉ። አይገርማቸው? እግዚአብሔር ራሱ ወርዶ፣ አስቡ እስቲ፣ ወርዶ ሲወርድ አንዳንዴ በሲና ተራራ ላይ ሲናው ይቀልጣል። እግዚአብሔር ወረደ። አይገርማቸው? ወረደና ሕዝቤን እስራኤሎችን አድናለሁ አለ። ለምን ወደድኳቸው? Even ራሱ እንኳን እንዴት እንደሚወዳቸው ባይገባቸው እንኳን በተለያየ ነገር እግዚአብሔር ይገልጥላቸው ነበር። አንዴ ነቢዩ ዮሴፍ ሂድና prostitute አግባ አለው። ሄዶ ገዝቶ ገባ። ለምን ቢለው ምን ያህል እንደምወዳቸው እንዲያውቁ እነሱ ፍቅር፣ የእግዚአብሔር ፍቅር። ነገር ግን የእግዚአብሔር መውረድ፣ የእግዚአብሔር ያዘጋጀላቸው ደህንነት እስራኤሎች አልገባቸው። እግዚአብሔር በተስፋ ቃል ሰጣቸው። ከዛ በኋላ እነሱ ግን ትገባላችሁ፣ አድኗቸዋል። ቀይ ባህርን ከፍሎ ታምራት አድርጎ መናን እያበላ የመላእክት ምግብ ጥቅ ታምራት በዓይናቸው ፊት አድርጎ በዛ መሰከረ ደህንነትን እግዚአብሔር። አያችሁ፣ ወደ አዲስ ኪዳንም ስንመጣ ደህንነትን በምንድን ነው የመሰከረው ጌታ? በድንቅ በታምራት፣ sign በማድረግ፣ ሙታን በማስነሳት፣ ለምጻም በማንጻት፣ ሙታን በማንሳት፣ በሽተኛን በመፈወስ ያ ደህንነት real እንደሆነ መሰከረ ጌታ፣ እውነት እንደሆነ።
አሜን. Yes.
አይገርማቸው? ስለዚህ እውነት አልሆነም ለእኛ ለሆነ ለህይወታችን የደህንነት። ሃሌሉያ አሜን። እስራኤሎች ታውቃላችሁ ያንን ደህንነታቸውን አላወቁም። እግዚአብሔር ያዘጋጀላቸው ማዳን፣ ከፊታቸው ደግሞ ያለው መልካም ነገር፣ ማር ወተት፣ የከበረ ነገር ልክ ተመልከቱ። አሁን እነዛን ስታዩ አሁንም የኛ በአዲስ ኪዳን አንድ ነው፣ ልዩነት የለውም። ያ type ነው አዲሱ። እግዚአብሔር እኔና እናንተን አሁን አድኖን ብቻ በቃ አድኛለሁ ብሎ ጥሎ አይልም። አሁን የተስፋ ቃል ገብቶልናል እግዚአብሔር። ያ የተስፋ ቃል የኛ ነው፣ እኛ ነን የምንወርሰው ያን የተስፋ ቃል። ገባችሁ? እኔና እናንተንን በዛ በተስፋ ቃል ላይ ምንቆመው በእምነት የኔ ነው፣ ሃሌሉያ፣ የኔ ነው፣ እኔን እግዚአብሔር አመሰግንሃለሁ። ተስፋ ቃል በዛ በእምነት የኛ ማድረግ ያለብን እኔና እናንተንን። አያችሁ፣ እስራኤሎች ያቃታቸው ምን ታውቃላችሁ? ያ እግዚአብሔር የገባላችሁን የተስፋ ቃል የራሳቸው አድርጎ ልባቸው አልተቀበለም። ልብ ቃሌን ይቀበል ይላል። አሁንም የተስፋን ቃል እኛንን መቀበል የኔ ነው። ስናነብ መጽሐፍ እኔ ነኝ እኮ እዚህ ላይ ይህ እኮ የኔ ነው፣ በቃ መውሰድ የእግዚአብሔር ቃል ለራሳችን ተከፍሎበታል፣ ዋጋ ተከፍሎበታል። አሜን። እስራኤሎች አላወቁ። አሁን ግን ታውቃላችሁ እግዚአብሔር ይህንን ደህንነት እግዚአብሔር ያዘጋጀው በኮርማና በጥጃ ደም አይደለም ለእኔና ለእናንተ ግን ክቡር በሆነው እድፍ እንደሌለው እንደ በግ ደም በክቡር በክርስቶስ ኢየሱስ ደም ተዋጃችሁ ታውቃላችሁ። እንደ ተዋጃችሁ አንደኛ ጴጥሮስ ምዕራፍ 1 ቁጥር 18 19 ላይ ክቡር በሆነው በክርስቶስ ኢየሱስ ደም ይሄን ደህንነት የተዘጋጀ ነው። አያችሁ እስራኤሎችን በምን አዳናቸው? በበግ ደም። ዘጸአት ምዕራፍ 12 ላይ ምን አለው ሙሴ? መመሪያ ሰጠው። ደህንነት የማዘጋጀዋለሁና በግ እረድ አለው።
ምንም እንትኑን ስጋውን በደንብ ብሏል፣ ደሙን ግን እንዳትበሉ አላቸው። ያንን ደም በጉበኑ ላይ ቀቡ አላቸው። ደህንነት እዛ ላይ ተዘጋጀ። አሁን ግን ለእኔና ለእናንተ በአዲስ ኪዳን የተሻለ ነገር ነው። እግዚአብሔር አንድያ ልጁን ባፈሰሰው ደም ነው በቀራንዮ መስቀል ላይ ደህንነት የተዘጋጀለን። በቃ እንግዲህ የከበረ ነገር ነው። አስቡ። እንዴት አይበልጥም? በጣም ይበልጣል። በጣም በሚበልጥ ነገር እግዚአብሔር አዘጋጅቶልናል። እግዚአብሔር ታውቃላችሁ፣ ዓለሙን ሁሉ የሚያድን አዳኝ ሰጥቷል። ሰዎች ወደ እርሱ ከተመለሱ ይድናሉ፣ ይድናሉ። መዳን ያለው በማን ነው? በክርስቶስ ኢየሱስ ነው። ሐዋርያ ምዕራፍ 4 ቁጥር 12 ላይ እንድንበት ዘንድ የተሰጠን ስም ይላል። የጌታ ስም ብቻ እንደሆነ ይነግረናል። መዳን በሌላ ወይም በምንም የለም። እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ይላል ሐዋርያ ምዕራፍ 4:12 ላይ። ማን ነው ያ እንድንበት የተሰጠ ስም? ጌታ ኢየሱስ ክርስቶስ። መዳንን እግዚአብሔር ያዘጋጀው በማን ነው? በልጁ በኢየሱስ። በልጁ በኢየሱስ። የዳነው ከምንድን ነው? ከኃጢአት፣ ከሰይጣን እስራት፣ እንደገና ደግሞ ከየት? ከዓለም። አያችሁ፣ የዳነው ከየት ነው? ከሰይጣን፣ ከዓለምና ከኃጢአት እግዚአብሔር አዳነን። ከኃጢአት እኔና እናንተ ዳነን። ከሰይጣን ባርነት ቀድሞ በጨለማ ነበራችሁ፣ አሁን ብርሃን ሆናችኋል። ምን ነበር በጨለማ ስንሰራ የነበረው? ምንሰራውን አናውቅም ነበር። ምንም አናውቅም የምናደርገው ነገር። እኔ ምንም የማውቀው ነገር የለም። ክፉ ነገር እየሰራው መልካም ያደረኩ ይመስለኝ ነበር። እግዚአብሔር እርዱኝ ብሏል፣ እንረዳችሁ አላላችሁ? ስንቶቻችሁ ብለኬ ብቻ ነው እርዱኝ ብሏል፣ እንረዳል። አይሰራም ያ ነገር። እግዚአብሔር እንዴት ነው የምንረዳው? እሱ ረዳት፣ እኔ ረዳት የሚፈልግ አምላክ አላመልክም። አላገኛችሁኝም? ረዳት የሚፈልግ አምላክ አናመልክም። እና ከሆነ እና ምንድን ነው ሰዎች ኃጢአት እየሰሩ ውሸት እያደረጉ እግዚአብሔር ያደረገ ይላል። አይደለም። አሜን በሉልኝ። ስለዚህ ምንድን ነው እንድንበት ዘንድ የተሰጠን ስም ማን ነው? ያ ኢየሱስ። ከምን ዳንን? ከኃጢአት፣ ከሰይጣን፣ ከዓለም። ፊልጵስዩስ ምዕራፍ 1 ቁጥር 28 ላይ በአንድ ነገር እንኳን በተቃዋሚዎች አትደንግጡ ይላል። ይህ ለእነርሱ ለጥፋት ለእናንተ ግን የመዳን ምልክት ነው ይላል። በምንም በተቃዋሚዎች እናንተ አትደንግጡ። ለእነሱ ይሄ የጥፋት ምልክት ነው፣ ለእኔና ለእናንተ ግን ምንድን ነው? የመዳን። አሜን ሃሌሉያ። ማቴዎስ ምዕራፍ 1 ቁጥር 21 ላይ ደግሞ እርሱም ሕዝቡን ሁሉ ከኃጢአታቸው ያድናቸዋል። ከምን ዳንን? ከኃጢአት ዳንን አልኳቸዋል። ማን ያዳንን? ኢየሱስ ክርስቶስ። አሁን ከኃጢአት ድነናል። እኔና እናንተ ከእንግዲህ ወዲያ ኃጢአተኞች አንባልም። ኃጢአተኛ ምንድን ነው? ዕለት ዕለት ኃጢአት የሚያደርግ፣ ዕለት ዕለት ኃጢአት የሚያደርግ ከሆነ ያ ሰውዬ ኃጢአተኛ ነው፣ ሞቷል ማለት ነው። የኃጢአት ደሞዝ ሞት አድርጓል። ነገር ግን ያ ሰውዬ ድንገት እንኳን ተሳስቶ ኃጢአት ካደረገ ቶሎ ንስሐ ገብቶ ከእግዚአብሔር ጋር ነገሩን ማስተካከል ይችላል። አለዛ የእግዚአብሔር ነገር short ይሆናል። እንዴት ነው አሁን ኤሌክትሪክ አንድ short ከሆነ እዚህ ላይ ጥፍት ይላል። አሁን ኃጢአት ካለ የእግዚአብሔር ነገር short ተቆረጠ ማለት ነው። አሁን ያ የእግዚአብሔር የሆነ ነገር power፣ የእግዚአብሔር ኃይል መተላለፍ አይችልም ወደዛ ሰውዬ። ለምን ተቋረጠ? Something አቋረጠ ከእግዚአብሔር ጋር፣ fellowship ኡን አቋረጠ ከእግዚአብሔር ጋር። እግዚአብሔር ኃጢአተኞችን አይወድም፣ ነገር ግን ኃጢአተኛ ይወዳል። ያ ሰው ንስሐ ገብቶ ከእግዚአብሔር ጋር እግዚአብሔር ሆይ ሁለተኛ ንስሐ ደግሞ ማለት ማለት ነገራችሁ በጣም ብትይዙት ቆንጆ ነው። ንስሐ ማለት 100% መመለስ ማለት ነው። ያ ሰው ካልተመለሰ ንስሐ አልገባም። ታገኛችሁ? ያ ሰው ካልተመለሰ ንስሐ አልገባም። ግን 100% መመለስ ወደ እግዚአብሔር። ካልተመለሰ አሁንም እዛ ላይ ካለ እስቲ ንስሐ አልገባም። መመለስ ማለት ነው። መመለስ ወደ እግዚአብሔር። ከዛ እግዚአብሔር ምን ይላል? ልጄ ተመልሷል። ያ ልክ ያደረገው ትዝ ያላችሁ ልጅ ልባል አይገባኝም፣ ባሪያ ከባሪያዎች እንዳንዳለው ምን አደረገው? ተቀበለ ብላ ሮጦ ጎሽ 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 ወስነሃል። አሜን ሃሌሉያ። ከምን ዳንን? እንደገና ሰውነትን ከሚጎዳ ነገር። ኧረ አሜን በሉልኝ። እትዬ በርቄ ቤት ጠላ ቤት እንትን ያላለች ስንቶቻችሁ ናቸው? ያ የሚጎዳ ነው። ምን ቦርዴ ይባላል ሀገራችን ማጅራት እያሉ አረቄው ካቲካላው ምኑ ያ ሰውነትን የሚጎዳ ነው። ዛሬ ስንት ሰውነታቸውን እየጎዱ ስንት በ bill የተጣበቡ አሉ። ሐኪም ቤት ውስጥ እውነቴን ነው እኮ የምነግራችሁ። ስንት አሉ። እኔ አሁን እዛ ሐኪም ቤት ስሰራ ስንት በቃ ጉበቱ አልቋል ይላሉ። በቃ ሲጨነቅ ይውላል። ያ ሲጠጣ ነው፣ ሲያጨስ ሲጠጣ drug ኡ ሲወስድ ሰውነትን ከሚጎዳ ነገር እኔና እናንተ ጌታ አዳነን። ሃሌሉያ። ሁላችን ጠጪዎች ነበርን፣ ሰካራሞች ነበርን። ሰካራም ሰካራም ሞት አይፈራም ነው የሚባለው። እግዚአብሔር ከዛ አዳነን። አሜን። ሌላ ደግሞ ጨቁኖን ከሚገዛን ከሰይጣን ከዲያብሎስ ወገኖች፣ እንዲሁም ከጨለማ ስራ መዳንን አግኝተናል። ከጨለማ ስራ ቀድሞ ከምናደርገው ነገር እግዚአብሔር መዳንን አደረገን። አሁን አናደርግም። ያ ሞት እንደሆነ ፍሬው መልካም እንዳልሆነ እናውቃለን። አሜን አሜን። ብዙ ጊዜ ታውቃላችሁ፣ አንዳንድ ሰዎች ከዳኑ በኋላ ወደዛ ይመለሳሉ። አሁን አላጋጠማችሁ? ከዳኑ በኋላ ደህንነትን እግዚአብሔር ከሰጣቸው በኋላ ለምን መሰላችሁ? ሄደው ከነሱ ጋር ስለሚውሉ ልክ እነሱን ነው የሚመስሉት አይደለ? የሚውሉትን ይመስላሉ። ልክ ከነሱ ጋር ጨዋታቸውም እንደነሱ ይሆናል፣ ንግግራቸውም እንደነሱ ይሆናል። ከዛ ልክ እነሱን ቁጭ ምክንያቱም የዳነ ሰው መለወጥ አለበት። በቃ bye bye። እኔ አሁን ጓደኞች ነበሩኝ፣ አብረን ያደግን፣ አብረን መልካም ነገር ግን በቃ hello ብዬ ሰላም እላቸዋለሁ እንጂ ሌላ ከኔ ጋር ምንም አይተባበሩም። በንግግር አንስማማ፣ በአመለካከት አንስማማ። እነሱ የዚህ የዓለም ምልክት እንትን አመለካከት ያላቸው ገባቸው። እና ያ ለዚህ ነው አንዳንዴ ነገር የሚያወጡላችሁ እሱ ምናምን እሱ አይሰራም ይላሉ አላላቸው። እሱ አይሰራም ስራ ምን ጴንጤ ሆኖ ስም ያጠፋሉ ብዙ ጊዜ። አሜን። ነገር ግን እኛ ሁለት ስራ ነው ያለን። አሜን። ጌታ ይመስገን። አንደኛ የህይወታችን፣ እንደገና ደግሞ በ natural እንሰራለን። አሜን። ጌታ የተባረከ ይሁን። አሜን። ስለዚህ ኢየሱስ ጌታ ነው። ደህንነታችን የተከናወነው አንድ ሰው ጌታን እንደ ግሉ አዳኙ አድርጎ ሲቀበል በመወለድ በመንፈስ ሲወለድ ብቻ ዳነ። በቃ ይህን ማወቅ አለብን። ዳነ። ከዛ የልጅነት ስልጣን ሲያገኝ የደህንነት ክንውን በህይወቱ ተካሄደ ማለት ነው። አሜን። ከዛ ደህንነት በህይወቱ ተካሄደ ይባላል። ደህንነት ተካሄደ በህይወቱ። አሜን። ምን እንዳገኘ ልንገራቸው። የሰውዬ ደህንነት ካገኘ በኋላ ህይወትን አገኘ፣ ሰላምን አገኘ፣ እርካታን አገኘ፣ እረፍትን አገኘ፣ በረከትን አገኘ፣ መፈታትን አገኘ፣ ፍቅርን አገኘ፣ ነፃነትን አገኘ፣ ምሕረትን አገኘ። ገባችሁ? አሁን ለነፍሱ እንኳን እረኛን አገኘ። ድሮ ለነፍሱ እረኛ ስለሌለ ነፍሱ ወዴት ትመራው ነበር? ወደ ፈለገው በቃ እዚህ ቁጭ ብሎ በቃ የሚመራው ወደ ኃጢአት ነው። ለነፍሱም ደህንነት አገኘ። እግዚአብሔር ይህን ሁሉ ሰጠው። በቃ እርካታን ሰጠን። ድሮ እንዴት ነበረን? በቃ አሁን ድሮ ከሌለን ወዴት ነው የምንሄደው? ወደ መስረቅ ነው አይደል? በምን ቢኬድ ነው እሱ የሚገኘው ብር? ወይ እንደ ድሮ ዋቴ እንደገና ለመስራት ካልተመለስን በስተቀር ማጭበርበር። ምክንያቱም አሁን ለነፍሳችን ረፍት አባዬ ሆይ ስንለው እሱ የሚያስፈልገንን ይሰጠናል። አንድ ቀን ርቦኝ አቅም ነው ጠምቶኝ ርቦኝ አጥቼ አላውቅም። ልክ የሚያስፈልገኝ ሲኖር እግዚአብሔርን ሳመሰግን ያመጣታል እግዚአብሔር። አሜን አሜን በሉልኝ። ስለዚህ እግዚአብሔር ወገኖቼ ሙሉ ደህንነትን ሰጥቶናል። መፈታትን፣ ነፃነትን ሰጥቶናል። አሁን ይህን ነፃነት ነው እኔና እናንተ የተፈታ ሰው የዳነ ሰው ደህንነቱ ሁልጊዜ ምስክርነት አለው። ድኗላ ያ ሰው በቃ ዳነ፣ ከሞት ዳነ፣ ከሞት ፍርሃት ዳነ። ድሮ እንዴት ነበር? ራሳችንን ሲያመን ፍርሃት ነው፣ ልንሞት ነው አይደለ? የሞት ፍርሃት ሁሉ በቃ ሞት ሁሉ በቃ ያስፈራል። ማታ ተኝተን ሞት ሁሉ ያንቀን ነበር አላላቸው? እግዚአብሔር ከዛ ሁሉ አዳነን። አሜን። እግዚአብሔር ሙሉ ደህንነትን ለሰው ልጆች አዘጋጅቷል። መቀበል አለመቀበል የሰው ልጅ ፋንታ ነው። መቀበል አለመቀበል የነሱ ፋንታ ነው። እግዚአብሔር እያስገድድም አንድ ድን ሰው አያስገድደውም። አንድ ሰው ሮሜ ምዕራፍ 8 ቁጥር 24 ላይ በጣም ላሳያችሁ። በምንድን ነው የዳንነው? ፓስተር ተስፋዬ ሮሜ ምዕራፍ 8 ቁጥር 24 ላይ እግዚአብሔር ቃል ሲነግረን በተስፋ እንደዳንን ይነግረናል። አሜን በሉልኝ። ሮሜ ምዕራፍ 8 ቁጥር 24 ላይ በተስፋ ድነናል ይላል።
ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም ይላል። በምን ዳናችሁ ይባል? በተስፋ። ስለ ተስፋ ደግሞ ሲነግረን አንደኛ ጢሞቴዎስ ምዕራፍ 1 ላይ ቁጥር 1 ላይ መድኃኒታችን በሆነው በእግዚአብሔር ይላል። ተስፋችን በሆነው ደግሞ በማን? በክርስቶስ ኢየሱስ ይላል። እምነት ደግሞ ተስፋ ስለምናደርገው ነገር የሚያስረግጥ ነው ይላል። አይገርማችሁም? አሁን ደህንነት የዳነው እኔና እናንተ በተስፋው ነው የዳነው። በጣም እንጨርሰው እዛ ላይ ምን እንዳለ። ነገር ግን ተስፋ የሚደረግበት ነገር ቢታይ ተስፋ አይደለም። አይገርማችሁ? የሚያየውን ማን ተስፋ ያደርጋል? የማናየውን ግን ተስፋ ብናደርግ በትዕግስት እንጠባበቃለን። አሁን እስኪ አብርሃም ሲያምን ምን ያየው ልጅ አላየም አይደለ? ነገር ግን በተስፋ ነበር የነበረው። በተስፋ already ምን አድርጓል? ልጁን ተቀብሏል። አባባል የገባችሁ? አሁን የእግዚአብሔር ቃል ስለ ፈውሳችሁ ሲናገር በመገረፉ ቁስል ተፈወሳችሁ ሲላችሁ አሁን ያንን ቃል ስትቀበሉ ምናልባት ፈውሳችሁን ላታዩ ትችላላችሁ። ግን ምን አለ የማናየውን ግን ተስፋ ብናደርግ በትዕግስት እንጠብቃለን ይላል። አያችሁ አሁን እንትን የሚሆነው አሁን እኔና እናንተ ድነናል፣ ደህንነት አግኝተናል በተስፋ። ማን ነው ያ ተስፋ? ክርስቶስ ኢየሱስ ነው። እግዚአብሔር ቃል ተስፋ ነው አይደል እንዴ? ተስፋን የሰጠ የታመነ እንደሆነ ስለቆጠረች አለ አይደል እንዴ? በእምነት ኃይልን አገኘች ሳራ እምነትን አገኘች ይላል። የእግዚአብሔር ቃል የእግዚአብሔር ተስፋ ነው። አሜን። አሁን ስናምን አልኳችሁ፣ አሁን ለማመን ከፈለግን ግዴታ ቃል መያዝ አለብን ያልኳችሁ እኮ ቃሉ ነው። የእግዚአብሔርን ቃል ተስፋ እሱ ነው። ቃል እንዲህ ይላል፣ እግዚአብሔር ሆይ አመሰግንሃለሁ፣ እቀበላለሁ፣ ይህ ቃል በዚህ ቃል ላይ እቆማለሁ። ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል ይላል። ንፋስ ሲመጣም ይገፋዋል፣ አይወድቅም። በቃሉ ላይ ከተመሰረተ ነው ያ ሰው። ግን በቃሉ ላይ ካልሆነ ግን ንፋስ ሲመጣ ምን ያደርገዋል? ግው ይወድቃል። አሜን። በተስፋ ድነናል አለ። ስለዚህ ተስፋችን ያ ነው። አሜን አሜን በሉልኝ። እግዚአብሔር አምላክ ስሙ ይባረክ። ሃሌሉያ። ሮሜ ምዕራፍ 10 ቁጥር 9 ላይ ደግሞ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳነሳው በልብህ ብታምን ትድናለህ ይላል። አይገርማችሁ? ኢየሱስ ክርስቶስ ጌታ እንደሆነ ብትመሰክር ይላል። እግዚአብሔር ከሙታን እንዳነሳው በልብ ብታምን ትድናለህ ይላል። አሁን ቀጠለና ቁጥር 10 ላይ ምን እንደታውቃለች? ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። አያችሁ፣ አሁን ደህንነት ያለው የት ላይ እንደሆነ ልንገራችሁ። በጣም እዚህ ላይ እንትን ደህንነታችን ያለው አፋችን ላይ ነው፣ አንደበታችን ላይ ነው ደህንነታችን ያለው። አሁን እኔና እናንተ ድነናል፣ ድነናል። የዳነ ሰው እንዴት ነው አልኳችሁ። እኔ አሁን ብዙ ስልክ ስደውል የምነግራቸው መዳንን ነው፣ ጌታን ነው የምነግራቸው። ጌታን ታውቃለህ፣ ድነሃል። ለምን ድኛለዋ? በተስፋው ድኛለሁ። እንደገና እግዚአብሔር አብ ከሙታን እንዳስነሳ ስለማምን ገባችሁ፣ ድኛለሁ። ድነት አሁን የዳነ ሰው አፉ አይዘጋም። ጌታ ትዝ ይላችኋል። ካዳናቸው ከፈወሳቸው በኋላ እንዳትናገሩ እንኳን ሲላቸው ሰዎች ምን ያደርጉ ነበር? እንዴት አድርገው እንዴት አድርገው የዳነ ሰው ልንገራችሁ፣ በጣም ትልቁ ሰው በልቡ ብቻ አምኖ አይድንም። ይሄን አገኙ አስጠር ዛሬ ጉድ ልታመጣ ነው። ነገር ግን ደህንነቱ ሙሉ የሚሆነው በአፉ ሲናገር ነው።
አሜን።
በአፉ የማይናገር ከሆነ ያ ሰውዬ ደህንነቱ ያጠራጥራል። በአፉ የማይመሰክር ከሆነ ስለ ጌታ፣ ጌታ እኮ አዳነኝ፣ ቀድሞ ኃጢአተኛ ነበርኩ፣ ቀድሞ ሌባ ተደባዳባይ ነበርኩ፣ ቀድሞ እኮ ምን አይነት ሰው ነበርኩ እኮ፣ ጌታ እኮ አዳነኝ። ኢየሱስ ማን እንደሆነ በአፉ ያ ሰውዬ ካልመሰከረ ደህንነቱ still ሙሉ አይደለም። አሁን ምን አለን ዛሬ ቁጥር 10 ላይ ሂዱና ሮሜ 10:10 ሂዱ። ሰው በልቡ አምኖ ይጸድቃል። ጽድቃችን የተፈጸመው በምንድን ነው? ስላመንን ነው። ስላመንን ጻድቃኖች ሆንን። በቃ የእግዚአብሔር ቃል እንትን ላይ ዘፍጥረት ምዕራፍ 15 ላይ አብርሃም ስለ ልጅ ባለቀሰ ጊዜ እግዚአብሔር ምን አለው? ነገረው። እኔ ልጅ ከጉልበት የሚወጣ ይወርሳል አለው። እንዴት ምንድን ነው እንዴት የሚወርስ ምስል እንደገና በልበል እስኪ ልጅ ውጣ አለና ከዋክብት ካስቆጠረው በኋላ ዘርን እንደዛ አበዛለሁ ሲለው አመነ ይላል። ካመነ በኋላ ጽድቅ ሆኖ ተቆጠረለት።
አያችሁ፣ ጽድቃችን የተፈጸመው የእያንዳንዳችን በእምነት ላይ ነው። አመነ። ሰው በማመን ነው የሚጸድቀው። አሜን። ሰው ክርስቶስን ካመነ ጸደቀ። አሁን ግን የደህንነታችን ሙሉ የት ላይ እንደሆነ ታውቃላችሁ? በአፋችን መመስከር አለብን፣ መንገር አለብን። በአፋችን የትም ቦታ ስንሄድ ጌታ መናገር አለብን። ለነጩም ሆነ ለጥቁሩም ሆነ ለሁሉም በቃ ለሁሉ ዘር ጌታን መንገር አለብን። አገኛችሁልኝ? ደህንነታችን የት ላይ ነው ያለው አልኳቸው፣ እንዳንረሳ አንደበታችን ላይ ነው። እንትን ምሳሌ ላይ ሲናገር ደግሞ ቁጥር 18 ከ20 እስከ 1 የሰው ሆድ ከአፉ ፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግባል ይላል። ሞትና ሕይወት በምላስ እጅ ናት ይላል። እኔና እናንተ የሚሞላው ውስጣችን ከንፈራችን ከሚያወጣው ነገር ነው። አሁን እንደገና ሌላ ምንም መጠበቅ የለብንም እኮ፣ ሌላ ምንም ሌላ ነገር አዲስ ይወጣል ብለን መጠበቅ የለብንም። ምክንያቱም እኔና እናንተ ከዚህ የምንናገረው ነገር እንደገና ይሞላል ሆዳችን። ሆድ ሲለዋል እንጂ በእንትን መንፈስ ማለቱ ነው። መንፈሳችን ማለቱ ነው። ስለ መንፈስ መናገሩ ነው። ወደ ጨጓራ ምናምን ማለቱ አይደለም። ጨጓራ በምን የሚሞላው? በክትፎ፣ አሜን፣ በቆጮ፣ በክትፎ፣ በዶሮ ወጥ። ያ ሲል መንፈሳችን ማለት ነው። የምንናገረው ቃል መንፈስ ነዋ። አሁን እንደገና እሱ ነው እንደገና process የምናደርገው። ጌታ ማርቆስ ምዕራፍ 11 23 ላይ ማንም ያለው ነገር ይላል እንዲደረግለት ቢያምን፣ የተናገረው ነገር ማለት ነው። ካመነ ያችን ነገር ይሆንለታል ነው ያለው። አያችሁ፣ አሁን እኔና እናንተ ደህንነታችን አንደበታችን ላይ ነው ያለው። ነገሮች ሲመጡ መዳን የምንችለው ስንናገር ነው። ገባችሁ? ምንም ነገር ሰይጣን ሲመጣ ሲናገረን ስንናገር ነው አፋችንን ከፍተን። ምንም ነገር የሚያስለቅስ ነገር ሲመጣ ስንናገር የእግዚአብሔርን ቃል እንድናለን። አያቸው፣ ደህንነት አሁን በአንደበታችን ላይ ነው ያለው። ሞትም አለ ሕይወትም አለ። ሞትን ወይ እንናገራለን። አሁን ብዙ ሰዎች አይቻለሁ እሞታለሁ ይላሉ፣ ይሞታሉ። እኔ በቃ እንደዚህ ይሆናለሁ እያሉ ሲናገሩ ያ ነገር ምን ይሆናል? ይሞላል ውስጣቸው። ሲናገሩት ሲናገሩት possess ይሆናል ውስጣቸው። በቃ ያ ነገር ምን ያደርጋቸዋል? Control ያደርጋቸዋል። ምንናገር ነው። አንዳንድ ሰው እንዲህ ሲናገር control ያደርጋቸዋል። አያደርጋቸው? እንደው አንዳንድ ኃይለኛ ሰዎች እንትን ሲል እንደው የሚቆጡ ካሉ ተፈራቸው፣ control ያደርጓቸዋል። ቃል እኮ ነው። ቃል ያ ሰው ትላላችሁ፣ ያ ሰው ሲናገር ትሽሩታላችሁ። ቃሉ ነዋ። ቃል ላይ ኃይል አለ። ቃል ላይ ሁሉ ነገር አለ። እግዚአብሔር ቃሉን እየላከ ነበር የሚፈውስ። አሁንም ቃል ነው ስጋ ሆኖ ጸጋና እውነት ተሞልቶ። ሌላ ምንም ነገር እኮ መጠበቅ፣ ጌታ ኢየሱስ ማን ነው? የእግዚአብሔር ቃል ነው። The word of God is Jesus Christ። ቃሉ የእግዚአብሔር ቃሉ ይሙላባችሁ ያለው ክርስቶስ ይሙላባችሁ ማለት ጌታ ነው ቃሉ። አሜን። ደህንነት ያለው እዛ ላይ ነው። እስቲ አንድ እንስጣችሁ፣ ቀጥለዋለሁ። ከዚህ አንድ ትዝ ይላችኋል ጌታ ሲሰቀል ሉቃስ ምዕራፍ ላይ 23 ከ33 ከ33 ከ30 እሱ ልስጣችሁ። ሉቃስ ምዕራፍ 23 ላይ ትዝ ይላችኋል። ሁለት ክፉ አድራጊዎች ተሰቅለው አንዱን በግራ አንዱን በቀኝ አልሰቀሏቸው። ከ23 ከ32 እስከ 43 እናንተ ይሁን። ሌሎች ሁለት ክፉ አድራጊዎች ደግሞ ከእርሱ ጋር ይገደሉ ዘንድ ወሰዱ። ቀራንዮ ወደሚባል ስፍራ በደረሱ ጊዜ በዚያ እርሱን ክፉ አድራጊዎችንም አንዱን በቀኝ ሁለተኛውን በግራ ሰቀሉ። ኢየሱስም አባት ሆይ የሚያደርጉትን አያውቁምና፣ ይሄ ነው የሰጠን እኮ እግዚአብሔር፣ ይሄ ነው። እኔና እናንተ ሁሌ ስንጸልይ እንኳን ስለ ሰዎች እኔና ሰዎች በደሉን ብለን የምናምን ከሆነ አባት ሆይ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። ቢያውቁ ኑሮ ክፉ ነገር አያደርጉም። ያደርጉባቸዋል? የሚያውቁ ሰዎች አያደርጉም። ከዛ ምን አለ? ልብሱንም ተከፋፈሉ፣ ዕጣ ተጣጣሉበት። ሕዝቡም ቆሞ ይመለከቱ ነበር። መኳንንት ደግሞ ሌሎችን አዳነ፣ እርሱ በእግዚአብሔር የተመረጠ ክርስቶስ ከሆነ ራሱን ያድን እያሉ ያፌዙበት ነበር። እሱ ራሱ አዳኝ እኮ ነው። እንቀጥል።
ጭፍሮችም ደግሞ ወደ እነርሱ ቀርበው ሆምጣጤ አምጥተው አንተስ የአይሁድ ንጉሥ ከሆንክ ራስህን አድን እያሉ ይዘብቱበት ነበር። ይህ የአይሁድ ንጉሥ ነው ተብሎ በግሪክና በሮማይስጥ በዕብራይስጥ ፊደል የተጻፈ ጽሕፈት ደግሞ በእርሱ ላይ ነበር። ከተሰቀሉት ከክፉ አድራጊዎች አንዱ አንተ ክርስቶስ አይደለህምን? ራስንንም እኛንም አድን ብሎ ሰደበው ይላል። አይገርማችሁ? አያቸው። አሁን ደህንነት የት ነው ያልኳችሁ? አንደበት ላይ ነው። ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራምን? ስላደረግነው የሚገባን እንቀበላለን፣ በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው ይላል። እንግዲህ ብዙ የተነጋገሩት ነገር ይኖራል። ብዙ detail ያልተጻፈ ነገር አለ። ቀጥሎ ተመልከቱ። ኢየሱስንም ያ ሰውዬ ነው ጌታ ሆይ በመንግስት በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። አስቡ፣ ክፉ አድራጊ አስቡ፣ ኃጢአተኛ ምናልባት ሰው ገሎ ሊኖር ይችላል። ሕግን የፈረደባቸው አገኛችሁ። አሁን ምን እንዳለው ታውቃለህ? ይህ ነገር ምን አለው ጌታ? በገነት ከዛሬ ጀምሮ ትሆናለህ። ይህ ሰውዬ በምኑ ሜዳ ነው? በአንደበቱ ሌላ ምንም ነገር ያደረገው ነገር የለም። የጾመው የለም 3 ቀን፣ ሌላ ደግሞ ምንም እንደው ጧፍ ያበራው የለም፣ ግድግዳ የሳበው የለም። ተቀላቅሏል። እሱ እዛ በአንደበቱ ምን ሆነ? ዳነ። ጌታ ሆይ አይገርማችሁም? ጌታ ሆይ አለው እኮ። የጌታን ስም የሚጠራ ይላል ደግሞ እዛ ሮሜ ምዕራፍ 10 ላይ ምን ይላል? ይድናል። እዛ ማንን ጠራ? መስቀል ላይ ሆኖ የጌታን ስም ጌታ ሆይ። ደህንነት። አሜን። ደህንነት የት ላይ ነው የተፈጸመው ለዚህ ሰውዬ? በመስቀል ላይ። ያ ሁሉ ነገር ያለው በዚህ ላይ ነው። ልንገራችሁ፣ ቀጥለዋል። ሁሉ ነገር ያለው በአንደበታችን ላይ ነው። ሁሉ ነገር ድልም መሸነፍም እንደገና በረከትም መርገምም በአንደበታችን ላይ ነው ያለው። አሜን። ፓስተር አገኛችሁ? ድልም በረከትም ትዝ ይላችኋል። በለዓም ምን አለው? ናና የእስራኤልን ሕዝብ እርግምልኝ አለው። ምን የለም የሚረግም በሀገራቸው የለም? እኛ ሀገር አለ። እዛ ከኢትዮጵያ ነው የመጣሁት። የለም እናንተ። ስለዚህ ሁሉ ነገር ያለው በምናችን ላይ ነው? በአንደበታችን ላይ ነው። እግዚአብሔር ስሙ የተባረከ ይሁን። አሜን። እንቀጥላለን። ኢየሱስ ጌታ ነው። ሁሉ ነገር ያለው በአንደበታችን ላይ ነው። አሜን። ጌታ የተባረከው። በዚህ ላይ አቆምና ትንሽ እንትን ብለን ወደ አምልኮ። ሃሌሉያ።